አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ይሄ ግለሰብ ነው ገንዘብ የየቲሞችን ወይንም የምስኪኖችን ገንዘብ አጭበርብሯል ተብሎ፣ ያው ተብሎ ሳይሆን ያው ከራሱ አንደበትም ሐሙስ ዕለት ሰምተነዋል። የቪዲዮዎቹ ስለጠፉብኝ ነው እንጂ ለማንኛውም ማለት ነው ጥንቃቄ እንድናደርግ ያለውን ነገር ከነ ሙቤ ከነ አህመድ ወሎ አዳምጡ፣ ከእህቶቻችንም አዳምጡ። እንግዲህ ዛሬ ላይ ቀጠሮ ተይዞ ነበር ሐሙስ ዕለት። እንግዲህ የተፈጠረውን ነገር ከነሱ አዳምጡ ማለት ነው። ለማንኛውም like፣ share፣ subscribe አትርሱ። በጣም ያሳዝናል። እንግዲህ በዚህ መልኩ ተቋም ያለው ሰው ሲከዳ እንዴት እንደከደለ ራሱ ያብራሩልናል። ያው ችግሮች በጣም የተደራረቡበት ሰው ነው። ለማንኛውም like፣ share አትርሱ ማለት ነው። ይህን ይመስላል። አዳምጡት እሺ።
ቢሮ ሊመጣ ፈልጎ እንዳትመጣ እንዲህ አይነት ብር ወስደሃል ብዬ text አረኩለት። Text አረግለት በአላህ በአካል ላስረዳህ ሲለኝ አይ አትምጣ፣ በጣም ነው የደነገጥኩት እኔ። አትምጣ፣ በአካል አትምጣ፣ ቢሮዬ እንዳትመጣ ብዬ ከለከልኩት። ስለዚህ ይሄ ልጅ መሄድ ያለበትን ርቀት ሂዷል። ማህበረሰቡም ደግሞ እዚህ ያሉ እህቶችም ወንድሞችም መናደድ ያለባቸውን ያክል ተናዷል። ይሄ ተገቢ ነው ለትግል። ሰዎች መጀመሪያ መቆጣት መበሳጨት ነው ያለባቸው። ስለዚህ ባለው ሂደት ውስጥ እንዲህ አይነት ስሜት መፈጠሩ ለቀጣዩ ጉዟችን አጋዥ ነው የሚሆነው። አሁን አንፈራም፣ የሚያግዘን አናጣም። በማጋለጡ ሂደት በቂ መረጃ ሰብስበናል። Even ከባለፈው ቪዲዮ እኮ ብዙ ብዙ የጣላቸው ነጥቦች አሉ። የነዛ ድምር ውጤት በጣም አሪፍ ነው የሚሆነው። ከዛስ እሱም ብቻ ነው ወይ የምንከሰው የሚለው ነገር ያሳስበኛል። እኔ የተጭበረበር ነው በያዘው ፍቃድ ጭምር ነው። ስለዚህ ፍቃድ የሰጠውንም አካል ጉዳዩን ትኩረት እንዲሰጠው የፍርድ ቤት መጥሪያ መድረስ መቻል አለበት። መልካም፣ ሁላችንም ትክክለኛው track ላይ ነው ያለ ነው። Almost ዋዲህ የሆነ በጣም በጣም የጠራ ሀሳብ ላይ ነው ያለ ነው። የልጁን ሌባነት ከማረጋገጥ በላይ ትልቅ ስኬት የለም። ቀድማችሁ በማረጋገጥ ውስጥ ደግሞ ቀድማችሁ መጀመሪያ ያወቃችሁ ሰዎች መጀመሪያ ማወቃችሁ ለእንትን አያግዘንም፣ ለሂደቱ አያግዘንም። አንዳንዴ እኮ ሌባ ፍርድ ቤትም ቀርቦ እኮ የተሰረቀው እያወቀ ግን በማስረጃ እጦት ምክንያት አይኑ እያየ ነፃ ይባላል። ነፃ ይባላል በማስረጃ እጦት ምክንያት ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ይሄ አሁን የምትሰሙት ድምጽ እንግዲህ የሆነ አብደላ የሚባል የሆነ እንዲሁም ተቋም ያለው እንግዲህ እንደሰማችሁት ከአዱኛ እንደሰማችሁት ማለት ነው። እና ገንዘብ የምስኪኖችን ገንዘብ አጭበርብሮ ይኸው ለሐሙስ ዕለት ነበር የተነጋገሩት። ቪዲዮ ጠፍቶብኝ ነው እንጂ እኔ ራሱ ብዙ ቪዲዮዎች ነበሩ። ነገር ግን ስልክ የተበላሽቶ ቪዲዮዎቹ ጠፉብኝ። እነሱ ጋር ግን አይጠፋም ማለት ነው። እና እንግዲህ የምስኪኖችን ገንዘብ የድሆችን ገንዘብ አጭበርብሮ ጠፍቷል። ይኸው አሁን አልመጣላቸው ብሎ ዛሬ በቃ በጣም እንትን እያሉ እየተወያዩ ይገኛሉ። ለማንኛውም እስኪ እዚህ ጋር ጥንቃቄ እናድርግ፣ ያለውን ነገር እንከታተል። Like፣ share፣ subscribe አትርሱ። እህቶቻችን በጣም ተናደዋል። ግማሹ ሰው ቆይ ጊዜ እንስጥ ይላል፣ እና ዱኛና ሴቶቹ ደግሞ አይቻልም እያሉ ነው። እስኪ እናዳምጥ ማለት ነው። በጣም ያሳዝናል ሀቂቃ አብደላ ተብሎ እንግዲህ ሌብነት።
ያው አንደኛ የሰው ልጅ ገንዘብ ያንቀሳቅሳል። ገንዘብ ሲያንቀሳቅስ አንዱን ከአንዱ አንዱን ከአንዱ ሊያደርግ ይችላል። ብዙ ሰዎች ላይ የሚፈጠር ነገር ነው። እኛ ያንን ነው ዙር የሰጠ ነው እንጂ ገንዘቡ አካውንቱ ላይ አለ ብለን አይደለም 2 ቀን የሰጠ ነው። ግን እስኪ አመቻች የሚል ነገር አለ። ምናልባት በተለያየ ምክንያት አጥፍቶት ይሆናል። ስለዚህ ያ የጠፋ ገንዘብ ደግሞ ከየትም ከየትም ለማመቻቸት ሌላ ገንዘብም ወይም ደግሞ ከሰው የሚያነሳው ነገር ካለ ያንን እስኪ አመቻች የሚል ነው እንጂ ሌላ ሀሳብ ኖሮን አይደለም። እኔ እንደዛ ነው ያሰብኩት።
ምስኪን አህመድ ሚዲያ ላይ አስቀድመን እናውጣ ይላል። ሚዲያ ያየው ነገር በጣም መጥፎ ነው ይላል። እህቶቻችን ደግሞ በጣም ተናደዋል። ከዚህ በላይ መጠበቅ አንችልም እያሉ ነው። አህመድ ደግሞ ትንሽ ቆይ ግን በእህቶቻችን ሀሳብ ብዙዎቹ ተስማምተዋል ማለት ነው። በጣም ልጁን ጠንቅቀው አውቁታል። እነ ዱኛ እነ ማሜ መሐመድ ጀማል ማለት ነው ጠንቅቀው አውቀውታል። ብቻ ያሳዝናል። ሀቂቃ እኛ ምስኪን እንረዳለን እያል በብዙ ተቋም ይላካል። ነገር ግን እንደዚህ አጭበርባሪ ሲመጣ ሁሉንም ማመን አይ
ያለው ነገር አላህ ይወቅ። አንዳንድ ጊዜ በጣም over የሆነ ነገር ምን እንደሚከብደኝ ልንገራችሁ። ሚዲያ ላይ አንዴ ሁሉ ነገር እንትን ከተባለ በኋላ መከለስ በፍጹም በቃ 99% ተፈጽሟል። በቃ ምንም መከለስ እንኳን ስለማይቻል ነው። እንደገናም ደግሞ ገንዘቡን በምንም ተአምር መመለስም አይችልም። የሚችለው በህግ ተጠያቂ ማድረግ ብቻ ነው። በህግም ደግሞ ገንዘቡ ላይገኝ ይችላል፣ ሊታሰር ይችላል፣ ሊፈረድበት ይችላል። ምክንያቱም ገንዘቡ ከሌለ ከየት እንትን ይላል።
Okay፣ ገንዘቡን በምንም ታምር ሊመልስ አይችልም። ግን ደግሞ 2 ቀን እንታገሰው clash አያደርግም? ታዲያ ለምንድን ነው የምንታገሰው?
እኔ አሁን ያልኩት አንዴ ስሙ ሚዲያ ላይ በቃ ይሄ ሰው እንዲህ እንዲህ ነው ተብሎ አንዴ ከወጣ በኋላ ገንዘቡ እሱ ጋር አለ፣ ይህን ገንዘብ ለመስጊድ ስጥ ተብሎ አይሰጥም። ለምሳሌ አንድ ሰው ይሄ ጉዳይ እንደዚህ እንደዚህ ነው፣ ይሄ ሰው እንዲህ ነው ተብሎ ከተነገረ በኋላ ነገራቶች መመለስ በማይችሉበት ደረጃ ከደረሱ በኋላ ወደኋላ ለመመለስ ትንሽ አዳጋች ይሆናል። ስለዚህ የሆነ ሆኗል። እስከ ዛሬ ብዙ ጊዜያቶች ተጠብቀዋል። አሁን የመጨረሻ ዛሬ ነው ቀጠሯችን። ዛሬ ቀጠሮ ላይ አልተገኘም። ዛሬ ቀጠሮ ላይ ካልተገኘ ደግሞ ቀጣይ የሚሆነው የሚዲያ ስራ ነው። የህግ ስራዎች አልቆሙም እንደነገርሽን። ስለዚህ የሚዲያው ስራ ደግሞ ቢያንስ 2 ቀን ሰኞና ማክሰኞ ታይቶ ሐሙስ ቀን ሁሉም ቪዲዮ ሰርቶ ፎቶውን ፖስቶ በዛ ሰዓት ድረስ እኛንም ሁሉንም ካላከበረ ወይም ደግሞ የማያስፈራው ከሆነ በግልም የሚሞክረውን ሁሉ ተሞክሮ ሐሙስ ቀን የሚቻለውን ማድረግ ነው።
በጣም ከባድ ነው እህቶቼ፣ የእውነት ነው የምላችሁ፣ በጣም ከባድ ነው። ማለት አንዳንዴ ልጁም አሳዘነኝ። ለምን መሰላችሁ? በአሁኑ ሰዓት ኑሮ ከባድ ነው። ያው ቪዲዮ ተቆርጦ አላመጣሁትም እንጂ አዱኛ ሙጬ እንዳለ ከብዙ ሰው መጨረሻው ላይ አዳምጫቸዋለሁ። መጀመሪያ ያዳምጣችሁ ቢሮ ና ቢሮ ልንጥራ ብሎኝ እንዲያትመጣ አልኩት። እንደዛ ያለው ለምንድን ነው? አዱኛ ሙጬ ከብዙ ሰው ብድር እንዳለበት ሰማ። ልክ ይሄን ሲሰማ አዱኛ ሙጬ በቃ አልፈልግም አትንጣብኝ አለው። ያንን አሁን ለታ ራሱ ተነጋግረዋል። ሐሙስ ለታ ና ልንጣ እርዳኝ ብለህ አንተ ደግሞ ብሎ ወቅሶታል። እዚሁ ሙቤ ቤት ማለት ነው። የሰማችሁ ሰምታችኋል መቼም ቲክቶክ ላይ ማለት ነው። እና አንዳንዴ ያሳዘነኝ፣ አንዳንድ ሰዎች ሳናውቀው እዲያ ውስጥ እንዘፈቃለን፣ ግን መውጫው መዓት ይሆንብናል። ብቻ ያሳዝናል፣ የእውነት ያሳዝናል። ሀቂቃ ማለት ነው። ከባድ ነው። እንደዚህ አይነት ነገር አላህ ይጠብቀን። በተለይ የዲሃ የየቲም የምስኪን ገንዘብ የማንም ገንዘብ አይፈቀድም። ካፊር እንኳ ቢሆን የሌላ አማኝ እንኳ ቢሆን የማንንም ገንዘብ መብላት አይፈቀድም። ግን በተለይ ደግሞ የነሱ ይብሳል፣ ያሳዝናል። ለማንኛውም
እሺ፣ አንተም በዚህ ነገር ላይ ምን ትላለህ? ያው አህመድ እየጠበቀ ነው እኮ ሀሳብ።
እኔ ይኸውልህ አህመድ፣ የአንተ ሀሳብ እኔ 70% ይስማማኛል። ግን አንድ ነገር ነው ምለው፣ ይህ ግለሰብ ለምንድን ነው በዚህ ልክ ግን አሳንሶ ያየን እኛን? የተከበሩ ሰዎች ናቸው እዚህ ያሉት። አዱኛ ሙጬ የኢስላሙ ማህበረሰብ ድምፅ ነው። እሱ ባለበት ሴት ልጆች ናቸው እነ ነጃት አይደል እንዴ? እነዚህ ልጆች ሴት ልጆች ናቸው አይደል? እኛን አክብረው እሙ ፈርሃን አለች ከታች እነ ነጭ እርግብ የሚባሉ በርካታ ልጆች አሉ። ወላሂ እነዚህ ልጆች ማንም ካልደረሰው በላይ ለተፈናቀሉ ሙስሊም እህት ወንድሞቻችን እያለቀሱ አረፋ ሲመጣ በዓል ሲመጣ በጥቂት 20 30 ማይሞሉ ልጆች በርካታ ስራ እየሰሩ በአይኔ በበረቱ ተመልክቻለሁ፣ ባባን ጨምሮ። አብደላ እየሰማህን ነው። ለምንድን ነው በዚህ ልክ እንደዚህ ያሳነስከን? ምን አጠፋን እኛ? ቀርበህ ያለውን ነገር አለማስረዳት ምን ሊያስከትል እንደሚችል ሳይገባ ቀርቶ አይደለም። እርግጠኛ ነኝ ምን ታመጣላችሁ ነው። እኔ 80% አህመድ ባለው ባንቺ ወክል ኢስላማዊ አደብ አለን ወንድማችን ነው የሚለውን ይዘን ነው እንጂ ያንተ ጉዳይ እኮ ምንም አይነት መረጃ አያስፈልገውም። እህቶች እጃቸው ላይ ነው ያለው። መናገር የፈለጉትን ነገር አትናገሩ፣ ቆይ ተረጋጉ ብለን ወንድሞቻቸውን አክብረው ነው ዝም ያሉት።
በጣም ተናደዋል የምር ማለት ነው። እንግዲህ ለሐሙስ ቀጠሮ ይዘዋል። እንግዲህ ሙቤም አይመቸኝም ሐሙስ አለ።
እንግዲህ ወይ አስያ ቤት ወይ አህመድ ቤት እየተባለ ነው። እንግዲህ ሐሙስ ደግሞ ያለውን ነገር እንጠብቃለን። ይሄ በጣም ትልቅ መረጃ ነው ውድ ቤተሰቦቼ፣ ለምን ጥንቃቄ እንድናደርግ ለመቼውም። ይሄ እንግዲህ ተቋም ያለው ሰው ነው፣ ፍቃድ ያለው ሰው ነው። እውነት ለመናገር ፍቃድ ያለው ሰው፣ ተቋም ያለው ሰው እንግዲህ የሰጠው ሰውዬ ለራሱ ያው ግን እኔ እንደው እንደሚመስለኝ ያበደሩት ሰዎች አስጨንቀውትና ሰጥቷቸው እንደሆነ ብዬ ነው ያሰብኩት። ወላሂ በጣም ማሳዘነኝም ነገር።
እናንተ ሞክሩ፣ ችግር የለውም። እኛ ጥግ ድረስ ሞክረን ስለምናውቀው ባህሪውን አትድከሙ። ትልቅ ሰው ነው፣ መብትና ግዴታውን የሚያውቅ ሰው ነው። ይሄ የኡማ ጉዳይ ነው የተሰባሰብንበት። የሚፈልገውን ስልክ ያነሳል። መሀል ከተማ ላይ ነው ያለው። ስለዚህ ከቻለ ይምጣ። 9 ደቂቃ ነው የቀረን። Sharp 10 ሰዓት ሲሆን ሁላችንም ማለት ያለበትን ነገር እንድንል ፍቀዱልን።
እንትን እያልኩ ነበር እና ላልኖርም እችላለሁ። እስኪ አየዋልና ፕሮግራሜን አይቼ ነው፣ ግን ቃል አልገባም። ሐሙስ
በቃ ወይ ከአህመድ ጋር ተነጋግራችሁ ታሳውቁናላችሁ።
ያው ወይ እኔ ከሌለው ሌላ ቦታ እኔ ከሌለው ሌላ ቦታም ልታደርጉ ትችላላችሁ። በነገራችን ላይ
በውስጥ ተነጋግራችሁ ወይ ታሳውቁናላችሁ።
አህመድ ባባ አለ አይደል? ባባ።
አናግርሃለሁ በውስጥ ላይ ካልተመቸህና የ family ጉዳይ ካለበት በሌላ ቦታ ማድረግ እንችላለን። ችግር የለውም ኢንሻአላህ።
አሲያ ቤት ይሁን እያሉ ነው። እሷንም ማናገር ትችላላችሁ። ችግር የለም ከፈለጋችሁ። እዚህ በ comment እያሉ ነው አንዳንዶች።
ምን ለማድረግ ነው ሐሙስ ፕሮግራሙ?
ጉዳይ ሙቤ ጉዳዩ በጀመርንበት ቤት ቢያልቅ በጣም አሪፍ ነው።